በዛሬ ቪዲዮ የምንመለከተው እጅግ በጣም ወሳኝ የሆኑ መረጃዎችን ነው። የመጀመሪያው ሁላችንም ከምንሰራው ከ Hamster Kombat ጋር የተገናኘ ነው። ይህ ምንድነው? ሰሞኑን Twitter page ላይ አይታችሁ ከሆነ አንድ ነገር አጨናንቋል። እሱ ምንድነው? Hamster Kombat scammer ነው፣ ማለትም አይከፍልም ምናምን የሚባሉ የተለያዩ ወሬዎች አሉ። ስለሱ በዛሬ ቪዲዮ እንመለከታለን። ከዚህም በተጨማሪ ደግሞ ባለፉት ሳምንታት ውስጥ list ይደረጋል ተብሎ እየተጠበቀ የነበረው Monorix airdrop የተባለ እሱም አዲስ ነገር ይዞ መጥቷል። በጣም ሰውን ያነጋገረና user ኦችን ያናደደ ነገር ተፈጥሯል። እሱንም በዛሬ ቪዲዮ ላይ የምንቃኝ ይሆናል። ብቻ ዛሬ ለጥንቃቄ የሚሆን ቪዲዮ ነው ማሳያችሁ። ስለዚህ ሁላችሁም እስከ መጨረሻው ድረስ መከታተላችሁ እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ subscribe፣ ከምንም በላይ ደግሞ ሁላችሁም የቪዲዮ like like ማድረጋችሁን እንዳትረሱ። በመጀመሪያ ማሳያችሁ ይሄ Monorix የተሰኘውን airdrop ነው። Monorix airdrop ን እኔ already አልሰራሁትም፣ ማለትም ከዚህ ቀደም አላውቀውም ነበር፣ list ሊደረግ ስል ነው ይህን airdrop ያወቅኩት። ነገር ግን አብዛኛው ሰው ማለት ይቻላል እኔ የማውቃቸው ሰዎች ራሱ ሳይቀር ይህን airdrop ሰርተውታል። እና ይህ airdrop list ይደረጋል የተባለው ከ5 ከ6 ቀን በፊት ይመስለኛል። Exact ቀኑን አላውቅም፣ ግን list የሚደረግበት ቀን ሲቃረብ 0.5 ቶን እንድታስገቡ ጠይቋችሁ ነበር እና ካስገባችሁ በኋላ ደግሞ list ከተደረገ በኋላ ያ 0.5 ቶን እንደሚመለስላችሁ ተናግረዋል። ያው 0.5 ቶን መሰለኝ፣ ረስቼዋለሁ፣ ብቻም እንደዛ ብለው ነበር እና አንዳንድ ሰው አስገብቷል። አንዳንድ ሰው ደግሞ ትንሽ ግር ብሎት ማለትም ይህ ነገር scam ሊሆን ይችላል ምናምን ብሎ የተወም አለ። ብቻ በስተመጨረሻ የአንዳንድ ሰው ፍርሃት ሆኗል። ማለትም ከ100% 90% scam እንደሆነ አረጋግጧል ማለት ይቻላል። ይህን ልል የቻልኩበት ምክንያት ወይም ደግሞ ሰው ሊል የቻለበት ምክንያት ምንድን ነው? አንደኛ እሱ የእሱን Twitter page ኦች፣ X account ኦች ብትመለከቱ ሙሉ በሙሉ በሚባል ሁኔታ ስማቸው ተቀይረዋል። እዚህ ጋር የምትመለከቱ የሞኖሪክስ ትዊተር ፔጁ ነበር X account ኡ ግን ስሙ ቀይሮታል። እንደዚሁም በተመሳሳይ የቴሌግራም ስማቸውንም ቀይሯል ማለት ነው። ወደ bot ኡ ራሱ በምትገቡበት ጊዜ አዲስ feature ጨምሯል። የጨመሩትም ምንድነው? Dogs ነው። ይህን የጨመሩበት ምክንያት ደግሞ ምንድነው? እንደሚታወቀው Dogs ከትንሽ ቀናት በኋላ list ይደረጋል። ይህን በማስመልከት ነው ይህን ነገር አዲስ ነገር አደረጉት እና Dogs የሚለው በምትገቡበት ጊዜ እዚህ ጋር ምንድነው የሚለው? Swap የምታደርጉበት ነገር አለ። ማለትም ለምሳሌ እናንተ የሰራችሁት Monorix point ኦች አሉ አይደለ? እሱን swap በማድረግ ወደ Dogs point መቀየር ትችላላችሁ። ልክ USDT ን ወደ ቶን እንደምቀይሩት ማለት ነው። አሁን ለምሳሌ $7 ገብቷል መሰለኝ አንድ ቶን። 7 ዶላርን swap ስታደርጉ ወደ ቶን ስንት ይሆናል? አንድ ቶን ይሆናል ማለት። ልክ እንደዛ swap ማድረግ እንደምችሉና ባላችሁ Monorix point Dogs point ኦችን ማግኘት እንደምችሉ ነው እዚህ ጋር የተናገሩት። እዚህ ጋር እንደምታዩት አሁን እዚህ ጋር መመልከት ትችላላችሁ። አንድ Monorix price swap ስታደርጉ 0.2 Dogs እንደሚሆን ተናግረዋል። እና ትላልቅ community ያላቸው ሰዎች ሳይቀሩ ይህን airdrop እንድትጠነቀቁ ተናግረዋል ማለት ነው። ስለዚህ ሁላችሁም ከዚህ airdrop መጠንቀቃችሁን እንዳትረሱ። አሁን ቀጥታ ወደ Hamster Kombat እናልፋለን። ከ Hamster ጋር ደግሞ የተገናኘ አንድ መረጃ አለ። ይህ መረጃ ደግሞ Twitter page ኡን አጨናንቆታል። እንደዚሁም Hamster Kombat እንደሚታወቀው 300 ሚሊዮን user ኦች አሉት እና ከነዚ ውስጥ ራሱ በርከት ያሉ user ኦችን በጣም አስደንግጧል። ይህም ምንድነው? እዚህ ጋ የምትመለከቱት አንድ የቴሌግራም ቻናል አለ፣ Alex from Simple የሚባል ከ200 ሚሊዮን በላይ subscriber ያለው ቴሌግራም ቻናል አለው እና ይህ የቴሌግራም channel August 17 ላይ አንድ ነገር ለቆ ነበር። እሱ ምንድነው? Hamster Kombat listing may be cancelled፣ Hamster Kombat list መሆኑ cancel እንደተደረገ ተናግረዋል። ከዚህ ቀደም Hamster Kombat roadmap ኣቸውን ስንመለከት exact ቀኑን አልተናገሩም። ብቻ ግን listing ቀኑን ሳይናገሩ የሆነ time ላይ list እንደሚደረግ ተናግረው ነበር እና በዛ ተንተርሶ ሲሆን አላቅም ብቻ listing እንደማይሆንና cancel እንደተደረገ እዚህ ጋር ጠቅሷል። እዚህ ጋር የተለያዩ ነገሮች አሉ፣ እነሱም ማንበብ ትችላላችሁ። በአጠቃላይ ይሄኛው channel Hamster Kombat scammer እንደሆነ የሚጠቅስና መጠበቅ እንደሌለባችሁ ነው እየተናገረ እና ሰዎቹን ደግሞ በጣም ያስደነገጠው ምንድን ነው? ይህ ሰውዬ ከ200 ሚሊዮን በላይ follower ኖሮት subscribe ኖሮት እንዴት እንደዚህ ይናገራል? ማለትም አንዳንዱ ይህ ሰውዬ ትክክለኛ ነገር ይሆናል የተናገረው፣ አንዳንዱ ደግሞ ሰዎች ለ promotion ነው፣ ማለትም እንትኑ ቴሌግራም ቻናሉ እንዲተዋወቅለት ለ promotion የተናገረውም እያለ ነው። ብቻ ይህን ነገር እነሱ ምንም ያሉት ነገር የለም። እኔ ግን የራሴን አስተያየት ልንገራችሁ። ምንድን ነው? Hamster Kombat እኔ real ይመስለኛል። ማለትም ካለው community አንጻር ብትመለከቱ በ airdrop ዓለም ውስጥ በጣም ትልቅ community ያለው Hamster Kombat ይመስለኛል። ይህን ስትመለከቱ እንደዚሁም ደግሞ በውስጡ የያዛችሁን ነገሮች በየጊዜው የሚያመጣችሁን update ኦች ስትመለከቱ listing ኡ cancel የሚደረግ አይመስለኝም። Listing የሚደረግ ነው ይመስለኝ፣ የሆነ time ላይ list የሚደረግ ነው ይመስለኝ። ብቻ ያው አንድ airdrop listing date ኡ ሲቃረብ ወይም ደግሞ አሪፍ የሆነ ነገር community ሲኖረው እንደዚ አይነት comment ኦች አይጠፉም። ትንሽ ያው ግር የሚለው ትልቅ እንትን ስላለው ነው። ትልቅ community ያለው ቻናል እንደዚህ ነገር ስለለቀቀ ነው። ብቻ በጣም ብዙ ሰው scammer ነው ምናምን ብሎ ተናዶ፣ አንዳንድ ሰው ራሱ የገረመኝ ነገር ከአንዳንድ እንትኑ የደለተ ሰው ራሱ አለ፣ በድንጋጤ በንዴት ከአንዳንድ Hamster bot ኡን delete አድርጎታል። በቃ delete ያደረጉ ሰው ራሱ አለ ማለት ነው። ስለዚህ ከእንደዚህ አይነት ወሬዎች እናንተ ተጠንቀቁ። ብቻ ለፍተናል በጣም Hamster Kombat ላይ። ስለዚህ እነሱ የሚሉን ነገር መጠበቅ ነው። ብቻ እድለኛ ከሆንን ያው list ተደርጎ አሪፍ እናገኛለን። ያው እንደተባለው scammer ሊሆን ይችላል። ብቻ እኛ ይሄ ብለን መወሰን አይችልም። ግን personally scammer አይመስለኝም፣ ትክክለኛ airdrop ይመስለኛል። ብቻው ያለው ነገር አብረን የምንመለከት ይሆናል እና ከነዚህ ሁለት airdrop ኦች ጋር ያሉት መረጃዎች እነዚህን ይመስሉ ነበር። እናንተ ስለ እነዚህ ሁለት airdrop ኦች ምን አይነት ሀሳብ ትሰጣላችሁ? ስለ መኖሪክስ እና ስለ Hamster Kombat ያላችሁን ሀሳብ አስተያየት እስቲ comment ላይ አስቀምጡልኝ። በቀጣይ በሌሎች ቪዲዮ እስከምንገናኝ ይመቻችሁ።